ይህ ሁሉ እየሰራህ እየታገልክ የሳዑዲ መረጃ ደህንነቶች ወይም ሹርጣዎች አንተን ለመያዝ አልሞከሩም ወይ? ይህም በተለያየ የ social media አይመኒታ ራሱ ከሳዑዲ ሹርጣዎች ጋር ይተባበራል የሚል ስምህ እየተነሳ ይገኛል። ምን ትላለህ ነው። ይህም አጋጣሚ እንግዲህ የተጎዳዩ ሰዎች አይመኒታ በጣም ይቅርታ መጠየቅ ይፈልጋል። ምናልባት እነዛ አካላቶችን ተማመኝ ይሁን አላቅም፣ ብቻ በድፍረት አንዳንዴ የማረጋቸው ነገሮች አሉ። ካሁኑ ካሁኑ ግን በተለይ በአሁኑ አንዳንድ ድፍረት የሞላባቸው መረጃዎች ካወጣው በኋላ እውነት ለመናገር በሳዑዲ አረቢያ ውስጥ በጣም ትላልቅ የሚባሉ በስልጣን ደረጃ ያሉ በጣም ብዙ ሰዎችን አውቃለሁ። በቅርብ ጊዜ እንግዲህ በ4 ወር ውስጥ ጊዜ ውስጥ እንግዲህ ወደ 100,000 ልሞላ ችያለሁ። 4 ወር ባልሞላ ጊዜ ውስጥ ማለት ነው። አይመኒታ መረጃዎች ውሸት ናቸው፣ አሊያም አይመኒታ ከሚሰጠው መረጃ የተወሰነ percent ኡ ብቻ ነው እውነት፣ በተረፈው ቅመም የተጨመረበት ናቸው ይላል። ምን ትላለህ ነው የሚባለው። ነገር ግን አንድም ቀን ኢትዮጵያን ሀገሬን የሚጎዳ ነገር ተናግሬም አላቅም፣ አንጸባርቄም አላቅም። ቪዲዮዎችን ማየት ትችላላችሁ። በስራ ምክንያትም በተለያዩ ጉዳዮች እንገናኛለን፣ እናወራለን። አይመኒታ ታማኝ ናቸው ብሎ የሚያስባቸው ሚዲያዎች የትኞች ናቸው ነው የሚለው። በስደተኛ በዚህ በስደቱ ዙሪያ የሚደረገው እንቅስቃሴ በተለይ በ social media ላይ በጣም አስተዋጽኦ አለው። ምክንያቱም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረሕመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ አንድ እንግዳ ይኖረኛል። ይህም እንግዳ ወንድም አይመኒታ ነው። ሶስት የስራ ድርሻዎች አሉት። ፌስቡከርም ነው፣ ዩቲዩበርም ነው፣ ቲክቶከርም ነው። በሶስቱም የ social media አማራጮች የተለያዩ መረጃዎችን ለእናንተ በማቅረብ ይታወቃል ማለት ነው። በተለይ በስደተኞች ጉዳይ ላይ ያሉትን መረጃዎች ከስር መሰረቱ የፈለገ ወደ እናንተ የሚያቀርብ ወንድማችሁ ነው ማለት ነው። እንግዲህ እንደ YouTuber ስትሆኑ ወይንም እንደ ሚዲያ ባለሙያ ስትሆኑ የተለያዩ ትችቶች ወደ እናንተ ይሰነዘራሉ ማለት ነው። ወንድም አይመኒታም የተለያዩ ትችቶች ሰሞኑን የተሰነዘሩበት ይገኛል። ይህ ውሸታም ነው፣ የሚያቀርበው መረጃ ከእውነት የራቀ ነው፣ ቅመም ይጨምርበታል እና መሰል የተለያዩ ጥያቄዎች በተለይ በሚያቀርባቸው መረጃዎች ከፊሎች ሲኮንኑት እየተመለከትን እንገኛለን ማለት ነው። የሚያቀርባቸው መረጃዎች በጣም ውሸት የሆኑ መረጃዎች ናቸው። ሲሳኩ ተመልክተናቸው አናቅም። እሱ የተናገራቸው ነገሮች በተግባር ላይ ውሎ አናቅም፣ ተመልክተናቸው አናቅም እያሉ ሲኮንኑትና ሲተቹት የተመለከቱ ስለሆነ ይህ ነገር ምን ያክል እውነታ ነው የሚለውን ነገር እንደ አንድ YouTuber እንዲሁም እንዳለን ቅርርቦች ቀርቤ በጥያቄ መንገድ አቀረብኩትለት ማለት ነው። እነዚያን ነገሮች መልሶልኝ ነበር። ይህ ነገር ደግሞ ፈቃደኛ ከሆነ ወደ ዩቲዩብ ቢለቀቅ ምን ይመስልሃል ብዬ ጠይቄው አምኖበትና ያው ተስማምቶበት ነው ይህንን ቪዲዮ ወደ እናንተ ላቀርብላችሁ ወደድኩት ማለት ነው። ወንድም አይመኒታ ጋር የነበረን ቆይታ ሙሉ ቪዲዮውን አሁን ምጋብዛችሁ ይሆናል። ከወደዳችሁት ቪዲዮ like እያደረጋችሁ እንዲሁም ደግሞ ይህን እውነታ ሌሎችም እንዲገነዘቡ share እያደረጋችሁለት ማለት ነው ኢንሻአላህ። ለማንኛውም ወንድም አይመኒታ ጋር ያለን ሙሉ ቆይታ አሁን ቀጣይ ማቀርብላችሁ ይሆናል። ሙሉ ቪዲዮን ተከታተሉ ጋብዣችኋለሁ። በቀጥታ ወደ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አይመኒታ ወይንም አይመን መሐመድ እባላለሁኝ። ዛሬ እንግዲህ በነጃህ ሚዲያ ላይ ጥያቄዎች እጠይቃለሁኝ። እነዚህን ጥያቄዎች እንድጠየቅ እድል ስለተሰጠኝ ነጃህ ሚዲያንና የነጃህ ሚዲያ CEO ጁነይድን በጣም አመሰግናለሁኝ። ወደ ጥያቄዎቹ እሄዳለሁኝ። እንግዲህ በጥያቄዎቹ መሰረት የተጠየቁት ጥያቄዎች አሉ። በነዛ መሰረት ጥያቄዎችን የምመልስ ይሆናል። የመጀመሪያው ጥያቄ አይመኒታ መረጃዎች ውሸት ናቸው፣ አሊያም አይመኒታ ከሚሰጠው መረጃ የተወሰነ percent ኡ ብቻ ነው እውነት፣ በተረፈው ቅመም የተጨመረበት ናቸው ይላል። ምን ትላለህ ነው የሚባለው። በመጀመሪያ እንግዲህ መረጃ ስንሰበስብ እነዚህን ወሬ የሚያወሩት እንግዲህ አንዳንድ መረጃውን ሳቀርብ መረጃውን መረዳት ያቃታቸው ሰዎች ናቸው። ለምሳሌ ስለ ኢቃማ ጉዳይ ሳወራ ኤምባሲ ይሄዳሉ። ኤምባሲ ሄደው ሲጠይቁ ምንም ነገር የለም ይላሉ። ኢቃማ በተመለከተ ኤምባሲ ኢቃማ አይመለከትም። ኤምባሲ የሚመለከተው ቪዛና ፓስፖርት ብቻ ነው። ስለዚህ ኢቃማ የተመለከተው መስሪያ ቤት ኢቃማን በተመለከተ መስሪያ ቤት የሚመለከተው ጀዋዛትና መክተበል አመል ነው። ወደዛ ነው መሄድ ያለባቸውና እነዚህ ነገሮች ኤምባሲ ሄዶ እንደዚህ ሲባሉ ውሸት ነው የማለት አይነት ሀሳብ አለ። ሌላኛው እንግዲህ መረጃዎችን በተለያየ ቦታዎች አንብቤ ደውዬ ጠይቄ በመንግስት መስሪያ ቤትም በግል ዘርፉም በህግ ባለሙያዎችም የተለያየ በውጭ ጉዳይ ሚኒስቴርም የዚህ ሀገር ውስጥ ጉዳይ ሚኒስቴርንም የኢትዮጵያ ውጭ ጉዳይ ሚኒስቴር ድረስ እንዲሁም በኤምባሲ አካባቢ ዙሪያም ያሉትን አንዳንድ ሰዎችንም በማናገር ነው የተለያየ መረጃዎችን የማቀርበው። ከዛ ውስጥ እንግዲህ እስካሁን ያው አንድ ሁለት መረጃ ነበረች። የመጀመሪያው መረጃ ስህተት የተባለችው በእኔ ሁለቱ ብቻ ናቸው። የመጀመሪያው ከዚህ ቀደም እስረኞቻችን የዛሬ 10 ወር ወደ ኢትዮጵያ ይገባሉ ተብሎ በዛ መሰረት መረጃ አቅርቤ ነበር። ያ መረጃ ሳይሳካ ቀርቷል። ያም ሳይሳካ የቀረበት ምክንያት ለእስረኞች ተሰጥቶ የነበረው መረጃ ወደ ሀገር ትገባላችሁ የሚል ነው። ይህንንም ያደረጉት አንዳንድ ባለስልጣናቶች ናቸው።
ይሄ መረጃ እንግዲህ ለእኔ በተሳሳተ መልክ አድርሶ እኔም ደግሞ ወደ ሚዲያ እንዳወጣ ነበር የተደረገው። ይህም የተደረገበት ምክንያት ከጄዛን ወደ ኢትዮጵያ ወደ ጅዳ የሚመጡ እስረኞች በሰላም ሳይቃወሙ፣ ሳይጮሁ፣ ሳይበጠብጡ እንዲመጡ የተደረገ የብልጥ ስራ ነው። ነገር ግን በዚህ አጋጣሚ እኔን አሳዝኖኛል ማለት ነው። ሁለተኛው ሰበራ የለም ብዬ የነበረ ከዚህ ቀደም በፊት በዚህ ጉዳይ ላይ ይቅርታ ጠይቄያለሁ። እሱም የውጭ ጉዳይ ሚኒስቴር ሰበራ እንዲያቆም በተለይ ከኢትዮጵያ መንግስት ጋር ከተነጋገረ በኋላ የሰበራ ጉዳይ እንዲያቆም ህግ አውጥቶ በነበረበት ሰዓት 4 ሰዓት ባልሞላ ጊዜ ውስጥ የውስጥ ጉዳይ ሚኒስቴር ጠንካራ መስሪያ ቤት ስለሆነ ህጉን ቀልብሶት ቀይሮት የመቀየርም ስልጣን ስላለው ቀይሮት እስካሁን ድረስ ተፍቲሽ አለ ማለት ነው። በዚህም አጋጣሚ እንግዲህ የተጎዳዩ ሰዎች አይመኒታ በጣም ይቅርታ መጠየቅ ይፈልጋል። ከዛ በተረፈ ግን ምንጫቸው በጣም ከህግ፣ ከሳውዲ ህግ፣ ከሰራተኛ አሰሪ ህግ፣ ከተለያዩ ሰብስቤ የማመጣቸው ትክክለኛና ንጹህ መረጃዎች ናቸው ነው እንጂ እንደዚህ ቅመም ናቸው ምናምን የሚባል ነገር አይደለም። ነገር ግን አንዳንድ እንግዲህ ከቅናትም ከክፋትም ተነሳስተው እንደዚህ ነው ለማለት ተነሳስተው የሚሉ ሰዎች ናቸው እንጂ በእኔ መረጃ እጅግ በጣም ብዙ ሰው የተጠቀሙ ነው። አሁንም በመጠቀም ላይ ናቸው። ነገም ተስፋ የኔን መረጃ በማየት ተስፋ ይዘው ተስፋ አድርገው የኔን መረጃ በተስፋ እና በጉጉት የሚጠብቁ እጅግ በጣም ብዙ ሺህ ሰዎች ናቸው ያሉት። በቅርብ ጊዜ እንግዲህ በ4 ወር ውስጥ ጊዜ ውስጥ እንግዲህ ወደ 100,000 ልሞላ ችያለሁ። 4 ወር ባልሞላ ጊዜ ውስጥ ማለት ነው። እንግዲህ live ስገባ ቢያንስ ከ2000 እስከ 3000 live ላይ ሲቀመጥ ከ2000 እስከ 3000 የሚደርስ ተመልካች ይቀመጣል። ይሄ ማለት ምን ያክል መረጃ እውነትና ጠቃሚ መሆኑን ከነዚህ ማሳያዎች ማየት ይቻላል ማለት ነው። ወደ ሁለተኛው ጥያቄ ሳልፍ የሁለተኛው ጥያቄ ይህ ሁሉ እየሰራህ እየታገልክ የሳዑዲ መረጃ ደህንነቶች ወይም ሹርጣዎች አንተን ለመያዝ አልሞከሩም ወይ? ይህም በተለያየ የ social media አይመኒታ ራሱ ከሳዑዲ ሹርጣዎች ጋር ይተባበራል የሚል ስምህ እየተነሳ ይገኛል። ምን ትላለህ ነው። እውነት ለመናገር በሳዑዲ አረቢያ ውስጥ በጣም ትላልቅ የሚባሉ በስልጣን ደረጃ ያሉ በጣም ብዙ ሰዎችን አውቃለሁ። በስራ ምክንያትም በተለያዩ ጉዳዮች እንገናኛለን፣ እናወራለን፣ የተለያየ ሀሳቤን እሰጣቸዋለሁ፣ ሀሳቤን ይቀበላሉ። ነገር ግን አንድም ቀን ኢትዮጵያን ሀገሬን የሚጎዳ ነገር ተናግሬም አላቅም፣ አንጸባርቄም አላቅም። ቪዲዮዎችን ማየት ትችላላችሁ። ሀገርን የሚጠቅሙ ሀገርን እንትን የሚሉ ናቸው እና ምናልባት እነዛ አካላቶችን ተማመኝ ይሁን አላቅም፣ ብቻ በድፍረት አንዳንዴ የማረጋቸው ነገሮች አሉ። ካሁኑ ካሁኑ ግን በተለይ በአሁኑ አንዳንድ ድፍረት የሞላባቸው መረጃዎች ካወጣው በኋላ የሚመለከታቸው አንዳንድ መስሪያ ቤቶችም አንዳንድ ባለስልጣናቶችም በቀጥታ በመደወል ያንን እንድተው መክረውኝ እኔም እንደዛ ነገር ትቻለሁ እንጂ ከማንኛውም የመንግስት ባለስልጣን ጋር አልሰራም። ከኢትዮጵያ መንግስት ባለስልጣንም አልሰራም። እኔ public diplomat ነኝ፣ ማህበራዊ ዲፕሎማት ነኝ። ስለዚህ ለማህበራዊ ዜጎቼ በማህበራዊ ውስጥ ያሉት ማህበራዊ ሰዎች ነው የማግዘው፣ የማገለግለው፣ ድምጻቸውን የማሰማው፣ ችግራቸው እንዲፈታ ከጭንቀት ከሀዘን ካሉበት ሰቆቃ ከህመም እንዲወጡ መርዳት ነው ስራዬ እንጂ ከዛ ውጪ ከማንኛውም አካላት አልሰራም። በዚህ ሰዎች ያብጠለጥሉኛል፣ ያነሱኛል። ከአንዳንድ ደህንነቶች ባለስልጣኖች ጋር ስለሚያዩኝም ስለሚሰሙም ነው እንጂ አይመኒታ ከዚህ ሁሉ ጸርቶ በንጹህ የማገለግል ንጹህ ኢትዮጵያ ነኝ። ሲጀምር አላህን እፈራለሁ ማለት ነው። ይሄ ይመስላል ሁለተኛው ጥያቄ። ሶስተኛው ጥያቄ በ social media ለስደተኞች የሚያደርጉ እንቅስቃሴ ምን ያክል ስኬታማ ናቸው ይላል። የሚደረጉ እንቅስቃሴዎች በጣም ስኬታማ ናቸው። ምክንያቱም በዚህ ማሳያ በጅዳ ያሉት ማየት እንችላለን። ከዚህ ቀደም እንግዲህ በጅዳ ቆንስላ ጽሕፈት ቤት ማንም ዝም ብሎ የማይገባ በእውነት የአንድ ግለሰብ የአንድ ብሔር ብቻ የበላይነት የሰፈነበት፣ የአንድ ግለሰብ የበላይነት፣ የአንድ group የበላይነት የሰፈነበት፣ በጣም የደላሎች networking ያለበት፣ community ው ራሱ ማህበራዊ community ሳይሆን በ network community የተያዘ ነውና በዛ ጊዜ በጣም አስቸጋሪ ነበር። ነገር ግን ተደጋጋሚ ድምፆች ስንጮህ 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 ኤምባሲው እንደምታዩት አሁን የጅዳ ቆንስላ ጽሕፈት ቤት ለሌላ ምሳሌ የሚሆን ነው። በጣም ደስ የሚል ስራዎች ነው የሚሰራው። ቢሮቸው ክፍት ነው። ማንም ሰው ሄዶ መረጃ መጠየቅ ይችላል። አገልግሎት ማግኘት ይችላል። በጣም የሚያዝኑ ጨዋዎች፣ መልካም ወጣቶች የተሞሉበት መስሪያ ቤት ነው። ስለዚህ በስደተኛ በዚህ በስደቱ ዙሪያ የሚደረገው እንቅስቃሴ በተለይ በ social media ላይ በጣም አስተዋጽኦ አለው። ምክንያቱም ከዚህ ቀደም ሰዎች የሚያደርጉት social media ሳይሆን ቴሌቪዥን፣ ሬዲዮ፣ ጋዜጣ በመጠቀም ከዚህ ቀደም የነበሩትን እንትኖችን platform ኦች ነበር የሚጠቀሙት። አሁን ግን ያ አልፎ social media ማለት አንዱ ፓኬጅ በመጠቀም እንደ ፌስቡክ፣ ትዊተር፣ ዩቲዩብ በመሳሰሉት እንዲሁም ቲክቶክ አሁን ደግሞ በመጠቀም፣ በነገራችን ላይ ያው ቲክቶክ social media ነው አይደለም የሚለው ክርክሩን እሱን እንተውና በመጠቀም ሰዎች የተለያየ ነገሮች ያቀርባሉና በዚህ የተነሳ በጣም ተጽዕኖ መፍጠር ይቻላል። ከዛ ውስጥ እንግዲህ ተጽዕኖ መፍጠር ከቻሉ ሰዎች መካከል እኔ አንዱ ነኝ። ይህን ተጠቅሜ እንግዲህ ዓለም አቀፍ እስከ ውጭ ጉዳይ ሚኒስቴር የተለያዩ ትላልቅ ባለስልጣኖች መረጃዎችን እየሰሙ ውሳኔ የሚወስኑ ሆነዋል ማለት ነው። ስለዚህ ይህን ይመስላል። ሌላው ጥያቄ እንግዲህ ብዙ ታማኝ ሚዲያዎች አሉ በሳውዲ አረቢያ ውስጥ፣ እንደነ ካሊድ ቲዩብ አለ፣ ወሎ ቲዩብ አለ፣ ታጠቅ አለ፣ እነ እንዲሽ አሉ። እነዚህ ሌሎችም መልካም መልካም ወንድሞች አሉ በዚህ በሳውዲ አረቢያ ውስጥ በሚኖሩ ማለት ነው። ከዛም በተረፈ በዓለም አቀፍ አቤሎ ብርሃኑ በጣም የምወደው የማከብረው፣ ያው አብሮ አደግ ማለት ይቻላል። አቤሎ በጣም ትልቅ ስራ የሚሰራ፣ እውነት ከእለት ተዕለት እያደገ ለሌሎችም ምሳሌ መሆን የሚችል መልካም ወንድማችን ነው። እነዚህንም እንዲሁም ደግሞ ነጃህ ሚዲያ ከኢትዮጵያ በጣም ሊመሰገን የሚገባ፣ በእውነት ኢትዮጵያ ውስጥ ሆኖ ለሳውዲ አረቢያ እንደ ነጃህ ሚዲያ የሚጮህ የለምና በጣም ነጃህ ሚዲያ በዚህ አጋጣሚ በዚህ ወቅት ላይ ተቸግረን በነበረበት ወቅት ላይ ላደረክልን ነገር ከልብ ላመሰግን እወዳለሁ። ነጃህ ሚዲያም ታማኝ መረጃዎችን፣ ሃይማኖታዊ እውቀቶችና ትምህርቶችን የሚያቀርብ ነውና ይሄ በጣም ደስ ይለኛል። ስለዚህ እንግዲህ ያለሽን ጊዜ አጭር ናት፣ የተወሰነ ጥያቄ ነው። ይሄን ይመስላል። ጋብዛችሁኝ ይህን ጥያቄ ስለጠየቃችሁኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበር። እንግዲህ ከወንድም አይመኒታ ጋር የነበረን interview ይህን ይመስል ነበር። ያው ጥያቄዎቹም ይመጥናሉ ወይም ደግሞ የተሰነዘሩበትን ትችቶች ለማጽዳት ይሆኑታል ብዬ የማስባቸውን ጥያቄዎች ነው ያቀረብኩለት ማለት ነው። በተለይ ከሰዎች ከተለያዩ social media ዎች ሰብስቤ ያወጣኋቸው ጥያቄዎች ናቸው። ብዙ ጊዜ comment ላይ እኔም ስከታተል ሲተቹ ሲሰድቡ ስመለከታቸውን ጥያቄዎች ነው ለሱም ያቀረብኩለት ማለት ነው። እሱም ይመጥነኛል ብሎ ያሰበውን ወይም ደግሞ እኔን ይወክለኛል ብሎ ያሰበውን መልስ ለእናንተ አቅርቧል ማለት ነው። እንግዲህ ያለውን እውነታ ይህን ይመስላል ብሏል። እኔም እንደ አንድ YouTuber ወይንም ደግሞ እንዳለን ቅርርቦች ማለት ነው መጠየቅ ያለብኝን ጥያቄ ጠይቄ ከጥርጣሬ ለመጽዳት ስላሰብኩ ነው ይህን interview ለማዘጋጀት የወደድኩት ማለት ነው። እንደወዳችሁ ተስፋ አደርጋለሁ። ከወዳችሁት like ያደረጋችሁ፣ ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃችኋለሁ ማለት ነው። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله تعالى وبركاته።